በአፍሪካ ቀንድ ዲፕሎማሲያዊና የጸጥታ ስጋት እንዲሁም ውጥረቶች ሰፍነው ይታያሉ። ከእነዚህም መካከል በኢትዮጵያ ወደብ የማግኘት ፍላጎት ምክንያት የተቀሰቀሰው ውጥረት አንዱ ነው። የወደብ ተደራሽነትና የወደብ አገልግሎት ጉዳይ ከአፍሪካ በሕዝብ ብዛት ሁለተኛ ለሆነችው ኢትዮጵያ ዋነኛ ፍላጎት ከመሆኑ አንጻር በአካባቢው ይፋ የወጣ መነጋገሪያ ከሆነ ሰነባብቷል። እያደገ ያለው ከ120 ሚሊዮን በላይ የሚሆነው ሕዝቧ ፍላጎት መጨመርና የጅቡቲ ወደብ አገልግሎት መወደድ ኢትዮጵያ ተጨማሪ የባህር በር ተደራሽነትና ወደብ ለማግኘት ጥረት እያደረገች ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የባህር በርና የወደብ አገልግሎት ባለቤት ለመሆን ያላትን ፍላጎት በማንጸባረቅ የሰጧቸው መግለጫዎች በአንዳንድ የቀጠናው ሀገራት ዘንድ ስጋት ፈጥሯል። የኤርትራና የሶማሊያ ወደቦች ወይም በሶማሌላንድ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ አይናቸውን ካሳረፉባቸው የባህር መተላለፊያዎች መካከል ይጠቀሳሉ። የአሰብ ወደብ ከ100 ዓመታት በላይ ለሚሆን ጊዜ የኢትዮጵያ ዋና የንግድ መተላለፊያ ሆኖ አገልግሏል። የኤርትራ ፍላጎት 98% የሚሆነው የሚገባውም በዚህ ወደብ በኩል ነው። በኢትዮጵያና በኤርትራ መካከል የድንበር ጦርነት ከተቀሰቀሰ በኋላ ኢትዮጵያ ለዓለም አቀፍ ንግዷ ከሞላ ጎደል የጅቡቲን ወደብ ስትጠቀም ቆይታለች። የጅቡቲ ወደብ በዓመት ከ5.8 ሚሊዮን ቶን በላይ ደረቅ ጭነትና ወደ 300 ሺህ የሚጠጉ ኮንቴነሮችን ያስተናግዳል። እንደ አውሮፓውያኖቹ አቆጣጠር እስከ 1995 ድረስ ከ90% በላይ የሚሆነው በአሰብ በኩል የሚገቡና የሚወጡ እቃዎች የኢትዮጵያ እንደነበሩ ሰነዶች ያመላክታሉ። በተጨማሪም ከ30 እስከ 40% የሚሆነው በምጽዋ ወደብ የሚገባና የሚወጣ ጭነት የኢትዮጵያ ነበረ። የአሰብ ወደብ የኢትዮጵያ ነፃ ወደብ ነበር። የኢትዮጵያ ጉምሩክ ቅርንጫፍ የነበረው ወደ ኢትዮጵያ የሚገቡና ከኢትዮጵያ የሚላኩ እቃዎች ከኤርትራ ጉምሩክ ቁጥጥር ውጭ ነበሩ ሲል በአውሮፓውያኑ አቆጣጠር በ1995 የወጣ የአይኤምኤፍ ዘገባ ያመለክታል። በተጨማሪም ሁለቱ ሀገራት ባደረጉት ስምምነት መሰረት በአሰብ የሚገኘው የነዳጅ ማጣሪያ በኢትዮጵያ ነዳጅ ኦፕሬሽን እየተዳደረ ድፍድፍ ነዳጅ ያጣራ ነበር። ኤርትራም የሚያስፈልጋትን ነዳጅ ከኮርፖሬሽኑ በብር ስትገዛ በአንጻሩ ለምትሰጠው የትራንስፖርትና የወደብ አገልግሎት ከኢትዮጵያ በብር ይከፈላት ነበር። ነገር ግን ለ20 ዓመታት በዘለቀው ጦርነትና ባስከተለው ፍጥጫ ምክንያት የአሰብ ወደብ አገልግሎት የዓለም ባንክ እንደሚለው እንደ አውሮፓውያን አቆጣጠር ከ1998 ወዲህ ያበቃለት ጉዳይ ሆኗል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ በሁለቱ ሀገራት መካከል ከ20 ዓመታት በላይ የዘለቀውን ፍጥጫ በአስመራና በጅዳ በተፈረሙ ስምምነቶች መቋጨቱ ይታወሳል። ብዙም ሳይቆይ ኢትዮጵያንና ኤርትራን ከሚያገናኙ አራት መንገዶች አንዱ የሆነው በአፋር ክልል ወደ አሰብ የሚወስደው የቡሬ ደባይ ሲማ ወይም አሰብ መስመር የተከፈተ ሲሆን፣ ከትግራይ ክልል ጋር የሚያዋስኑ መንገዶች በሙሉ ለጥቂት ወራት ተከፍተው ሲዘጉ የአሰብ መንገድ ለአንድ ዓመት ያክል ክፍት ሆኖ ቆይቶ ነበር። የድንበር መተላለፊያዎቹ ከተዘጉ ከአንድ ዓመት በኋላ ኤርትራ ከኢትዮጵያ መንግስት ጎን የተሰለፈችበት የትግራይ ጦርነት ተቀሰቀሰ። ነገር ግን የአሰብ መንገድ ከትግራይ ርቆ በአፋር በኩል የሚያልፍ ከመሆኑ በተጨማሪ የመንገድ ጥገና እየተከናወነ መሆኑ እንዲሁም የኤርትራ ባለስልጣናት ወደቡ መደበኛ ስራውን ለመጀመር ዝግጅት እያደረጉ መሆናቸው ተገልጾ ነበር። በተጨማሪም ከአሰብ ወደ አዲስ አበባ የነዳጅ ማስተላለፊያ መስመር እንደሚዘረጋ የሚገልጹ ዘገባዎች ሲወጡ የነበረ ቢሆንም ወደቡ ለምን ለኢትዮጵያ አገልግሎት እንዲውል እንዳልተከፈተ አልታወቀም። ከሀገራቱ መሪዎች ጀምሮ የተለያዩ ባለስልጣናት የወደብ አገልግሎቱን በፍጥነት ለማስጀመር ፍላጎት እንዳለና አስፈላጊው ስራ በፍጥነት እንደሚከናወን በተደጋጋሚ ሲገልጹ ቆይተው ነበር። ለጉዳዩ ቅርበት ያላቸው ምንጭ ለቢቢሲ እንደገለጹት ኢትዮጵያ የጅቡቲ ወደብን አንዳንድ አገልግሎቶች በብድር ልታገኝ ብትችልም በየጊዜው እየተሻሻለና እየተስፋፋ የመጣውን ወደብ ለመጠቀም በየዓመቱ 1.5 ቢሊዮን ዶላር ትከፍላለች። ምንጩ እንደሚሉት በጅቡቲ ከምታገኘው የውጭ ምንዛሬ ባነሰ መጠን የአሰብ ወደብ አገልግሎት የሚያስገኝ ስለሆነ ለኢትዮጵያ ትልቅ ጥቅም ነበረው ይላሉ። ለ2 ዓመታት በተካሄደው የትግራይ ጦርነት ላይ በጋራ ቆመው የነበሩት ጠቅላይ ሚኒስትር ዶክተር አብይ አህመድና በፕሬዝዳንት ኢሳያስ መካከል የነበረው ግንኙነት ከፕሪቶሪያው ስምምነት በኋላ መቀዛቀዙ ይነገራል። ሁለቱ ሀገራት የጀመሩት ግንኙነታቸውን የማጠናከር እርምጃ የት እንደደረሰ ምንም ሳይሰማ ከመቆየቱ በተጨማሪ የሀገራቱ ባለስልጣናትም ምን እየሰሩ እንደሆነ አይታወቅም። ከመጪው መስከረም አጋማሽ በኋላ ደግሞ የቀረው የሀገራቱ የግንኙነት መስመር የሆነው የኢትዮጵያ አየር መንገድ በረራ እንዲቆም በኤርትራ ተወስኗል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ስለ ባህር በርና ስለ ወደብ ያደረጉት ንግግርና ያሳዩት ፍላጎት የኤርትራ ባለስልጣናትን የሚያስደስት አይመስልም። ጠቅላይ ሚኒስትሩ የኢትዮጵያ የወደብ ፍላጎትን በተመለከተ የቀይ ባህርን ጉዳይ ሳናነሳ በሰላም ቆይተናልና አሁን ለምን ዝም አንልም? ከኤርትራ ጋር እንዳንጋጭ ቢቀርብንስ፣ ከጅቡቲ ጋር ብንጋጭ የሚል ስጋት ያለባቸው ሰዎች አሉ ብለው ነበር።
ለዚህ ጥያቄ መነሳት እንደ ምክንያት የጠቀሱት እየጨመረ የመጣው የኢትዮጵያ የሕዝብ ብዛት የባህር መተላለፊያ ስለሌለው የመልክዓ ምድር እስረኛ ሆኖ መቀጠሉን አመልክተው ነበር። ኤርትራ ነጻ ሀገር መሆኗን ተከትሎ ወደብ አልባ የሆነችው ኢትዮጵያ ባለፉት 35 ዓመታት ውስጥ የሕዝብ ብዛቷና የምጣኔ ሀብት እንቅስቃሴዋ በከፍተኛ መጠን አድጓል። ይህም የወደብ አጠቃቀሟንና ፍላጎቷን ከፍ አድርጎታል። በኢህአዴግ የአስተዳደር ዘመን የወደብ አስፈላጊነት ዝቅ ከመደረጉ ባሻገር ኢትዮጵያ የወደብ ባለቤት ከመሆኗ ዕድል የተዘጋ ጉዳይ መሆኑ በተደጋጋሚ ሲነገር ቆይቷል። ነገር ግን አሁን ጠቅላይ ሚኒስትሩና የሀገሪቱ ከፍተኛ ባለስልጣናት የወደብ ጉዳይን ከዋነኛ አጀንዳቸው መካከል አድርገው መያዛቸውን መረዳት አዳጋች አይደለም። ለዚህም ምላሽ ከሶማሊያ ነጻ ሀገር መሆኗን ካወጀችው ሶማሌላንድ ጋር ብዙ የተባለለት የወደብ አገልግሎትን የተመለከተ የመግባቢያ ሰነድ መፈረሙ ይታወቃል። ከዓመታት በፊት የአሰብ ወደብን ለመጠቀም የተጀመረው እንቅስቃሴ ስለመቋረጡ ወይም እየተከናወነ ስላለው ስራ ከሁለቱም ወገን በኢትዮጵያ የሚገኙ የባህር ትራንስፖርት ባለስልጣናትና ሌሎች የሚመለከታቸው የመንግስት አካላት አስተያየት ከመስጠት ተቆጥበዋል። ፕሬዚዳንት ኢሳያስ እንደ አውሮፓውያን አቆጣጠር በ2013 ባደረጉት ቃለ ምልልስ ወደቦች አሉን ብለን መናገር የሚቻል አይደለም በማለት የምጽዋና የአሰብ ወደቦች መስፋፋት እንዳለባቸው ተናግረው ነበር። አሰብ መልማትና ማደግ ያለበት ወደብ ነው። አሰብ ካደገ ኢትዮጵያን ማገልገል ብቻ ሳይሆን ለቀጠናውና ለዓለም አቀፍ አገልግሎት ሊውል ይችላል። ስትራቴጂካዊ ፕሮጀክት ነው፣ ለነገ የሚቆይ አይደለም። የተባበሩት አረብ ኤምሬትስ የሆነው ዲፒ ወርልድ ለኤርትራ ወደቦች አስፈላጊ ቁሳቁሶችን ለመቀየርና የወደቦቹን ብቃት ለማሻሻል ጥገና እያካሄደ እንደሆነ ከዓመታት በፊት ገልጾ ነበር። የአሰብ ወደብ 10.97 ሜትር ጥልቀትና 210 ሜትር ርዝመት ያላቸው ሰባት ትላልቅ የመርከብ ማረፊያዎች አሉት። ወደ 385,930 ሜትሪክ ቶን የሚጠጋ ቁሳቁሶችን የማስተናገድ አቅም ያለው ይህ ወደብ ከ275,320 ካሬ ሜትር በላይ የሆነ የማከማቻ ቦታንም ያጠቃለለ ነው። አገልግሎቱን ለማሳለጥም ዓለም አቀፍ የስልክ፣ የቴሌክስና የፋክስ ግንኙነት እንደነበረው እንደ አውሮፓውያን አቆጣጠር በ2013 የወጣ የኤርትራ መንግስት ሪፖርት ያሳያል። በዓለም ባንክ ድጋፍ ወደቡን ለማደስና ለመጠገን ጥረት ቢደረግም ከኢትዮጵያ ጋር የተፈረመው አለመግባባት ወደቡ ባዶውን እንዲቀር እንዳደረገው ባንኩ ገልጿል። ይህንን ትንታኔ ያገኘነው ከቢቢሲ ነው።